ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ይህ የኢዜአ ሳምንታዊ የስፖርት ዝግጅታችን ነው። ዛሬም እንግዲህ እንደተለመደው በተለያዩ ርዕሰ ጉዳዮች ላይ የምንወያይ ነው የሚሆነው። እዚህ ስቱዲዮ ባልደረቦቼ ይስሐቅ ቀለመወርቅ፣ ሙሴ መለሰ እንዲሁም አወቀ ጌታው እንገኛለን። መልካም ቆይታ እንድታደርጉ እንጋብዛለን። እንግዲህ እንደሚታወቀው የኢትዮጵያ አትሌቶች በካሊ ጥሩ እንቅስቃሴ አድርገዋል። አሁንም እንደ ኦሪገኑ ማለት ነው። የኛ አትሌቶች እያደረጉት ያለውን እንቅስቃሴ እንዴት ነው ያያችሁት? እንዴት ነው የገመገማችሁት? የሚለውን እስቲ ከሙሴ እንጀምር።
እሺ፣ አመሰግናለሁ። በኮሎምቢያ ካሊ ስታዲዮ ጉሬሮ ኦሎምፒክ ስቴዲየም ያው ነው የተካሄደው ከ19ኛው የአትሌቲክስ ሻምፒዮና ከሐምሌ 25 ከሐምሌ 30 ነው የተካሄደው። ያው ቅድሚያ ያው መታየት ያለበት ነገር ያው ለአንድ ወር የሚሆን ጊዜ ዝግጅት ተደርጎ ነበር ወደዚህ ውድድር የተገባው። ያው በመጀመሪያው ቀን ነው የመጀመሪያ ወርቅ ሜዳሊያ የተገኘው። በ5000 ሜትር የውድድሩ የሻምፒዮና የመጀመሪያ ወርቅ ያገኘች ኢትዮጵያ ነች። በ5000 ሜትር ወንዶች ፍጻሜ አዲሱ ይሁኔ የጥሩነሽ ዲባባ ማሰልጠኛ ማዕከል ውጤት ነው። ወደፊት ቀነኒሳ በቀለን የመተካት aspiration ያለው ልጅ ነው። እሱ የወርቅ ሜዳሊያ ያገኘበት ውድድር ነበረ። ከዛ በኋላ በሚቀጥለው ቀን በተካሄደ ውድድር ጽዮን አበበ በ3000 ሜትር።
ሙሴ፣ እንደምታውቀው እንግዲህ አገር ውስጥ አጫጭር መረጃዎችን ከስር ከስሩ እንጨርስ ብዬ ነው። የኢትዮጵያ ክለቦች እነ ፋሲል እና ቅዱስ ጊዮርጊስ እንግዲህ በአውሮፓ በአፍሪካ መድረክ የሚያደርጉትን ውድድር በቀጣይ የሚጀምሩ ነው የሚሆነው። ተጋጣሚዎቻቸውን የሚያወቁበት ሁኔታ ስላለ የነሱን እስቲ መረጃ እናድርስና ሌሎች የሀገር ውስጥ መረጃዎችን አያይዘ አንተ ካደረስከን በኋላ ደግሞ ወደ ይስሐቅ የምናልፍ ይሆናል።
አመሰግናለሁ። የአፍሪካ እግር ኳስ ኮንፌዴሬሽን ካፍ የ2022/23 የውድድር ዓመት የአፍሪካ ሻምፒዮንስ ሊግ እና የአፍሪካ ኮንፌዴሬሽን ዋንጫ የእጣ ማውጣት ስነ ስርዓት ከትናንት በስቲያ በካፍ መቀመጫ ካይሮ አካሂዷል። በዚሁ መሰረት የ2014 የቤት ኪንግ ፕሪሚየር ሊግ አሸናፊ የሆነው ቅዱስ ጊዮርጊስ በአፍሪካ ሻምፒዮንስ ሊግ ቅድመ ማጣሪያ ከሱዳኑ አልሂላል ጋር ጨዋታውን የሚያደርግ ይሆናል። ሁለተኛው ነው ቅዱስ ጊዮርጊስን ተከትሎ ያጠናቀቀው ፋሲል ከነማ ቡማሙሩ ከሚባል የቡሩንዲ ቡድን ጋር ጨዋታውን የሚያደርግ ነው የሚሆነው። ያው ዛሬ የወጣ መረጃ አለ። እነዚህ ክለቦች የት ነው የ home ጨዋታቸውን የሚያደርጉት የሚለው ነገር ሲያነጋግር ነበር የቆየው። የአፍሪካ እግር ኳስ ኮንፌዴሬሽን ትላንትና ለኢትዮጵያ እግር ኳስ ፌዴሬሽን በጻፈው ደብዳቤ 39 የአፍሪካ ሀገራት የቅድመ ማጣሪያ ጨዋታ የሚያደርጉባቸው በሁለቱም የእግር ኳስ ውድድሮች ዝርዝር ልኳል። ከዛ ውስጥ የባህር ዳር ዓለም አቀፍ ስቴዲየም ተካቷል። ስለዚህ የሁለቱ የ home እንትናቸውን በባህር ዳር ያደርጋሉ። ግን እዚህ ጋር መነሳት ያለበት አወቀ፣ ይሄ ካፍ ፈቃዱን የሰጠው ለቅድመ ማጣሪያ ጨዋታ ነው እንጂ ቅዱስ ጊዮርጊስና ፋሲል ከነማ ወደ ምድብ ድልድል ከገቡ ግን ያን የስቴዲየሙን ጉዳይ በድጋሚ assess ገምግሞ ወደ እንትን የሚገባ ነው የሚሆነው። ያው እንደሚታወቀው ቅዱስ ጊዮርጊስ በዘንድሮ ውድድር ዓመት ለ15ኛ ጊዜ የኢትዮጵያ ፕሪሚየር ሊግን ዋንጫ ማንሳቱ ይታወሳል። ፋሲል ከነማ የአምና ሻምፒዮን ነበር። እስከ መጨረሻው ሰዓት ነበር ሁለቱ ክለቦች እንትን ያሉት ፉክክር ያደረጉት። ይህንን ይመስላል ማለት ነው። ለሁለቱም ክለቦች በአፍሪካ መድረክ ለሚኖራቸው ቆይታ መልካም እድል እንመኛለን።
እሺ ይስሐቅ፣ ተጨማሪ መረጃ።
አመሰግናለሁ። ከዚሁ ከክለቦች ውድድር ጋር ስለሆነ ሙሴ አያይዞ ያነሳው፣ እኔ ደግሞ ወደ ሴቶቹ ስመጣ አምና እንደሚታወቀው በ63 ነጥብ የኢትዮጵያ ንግድ ባንክ የሴቶች ፕሪሚየር ሊግ አሸናፊ መሆን ችሎ ነበር እና 8 የምስራቅና የመካከለኛ አፍሪካ ሀገራት ክለቦች በሚወዳደሩበት ውድድር ለመሳተፍ ነው የሊጉ ሻምፒዮን እንደመሆኑ መጠንና በምድብ አንድ ላይ ተደርድሯል። የመጀመሪያው ላይ ከዛንዚባሩ ኦፌላ ክለብ ጋር፣ ይቅርታ፣ ከኩዊንስ ዋሪየርስ ከሚባለው የዛንዚባር ቡድን ጋር፣ እንደዚሁም ደግሞ ኦፌላ ከሚባለው የቡሩንዲ ቡድን ጋር፣ ኤኤስ ኪጋሊ ከሚባለው የሩዋንዳ ቡድን ጋር ነው የተደረደረው። የመጀመሪያውንም ጨዋታ የፊታችን ሰኞ ከቀኑ 7 ሰዓት ከዛ ማን ነው ከዛንዚባሩ ኩዊንስ ዋሪየር ጋር ያደርጋል ማለት ነው እና ይህም የሚጠበቅ አንዱ ክለቦች ውድድር ነው።
እንደሚታወቀው የዳይመንድ ሊግ ውድድር ሞናኮ ላይ ተካሂዷል። እዛ ላይ ደግሞ የኢትዮጵያ አትሌቶች ተሳትፈዋል። በ1500፣ በ3000 ሜትር እና በ3000 ሜትር መሰናክል ሴቶች፣ በወንዶች ደግሞ በ3000 ሜትር ተሳትፈናል እና የተለያዩ ውጤቶች ተመዝግበዋል። እንደሚታወቀው በ3000 ሜትር መሰናክል ሴቶች ያው በዓለም አትሌቲክስ ሻምፒዮናው የብር ሜዳሊያ ያገኘችው ወርቅ ውሃ ጌታቸው በአስደናቂ ሁኔታ የሞናኮውን የዳይመንድ ሊግ ውድድር ማሸነፍ ችላለች። ሌላኛው ኢትዮጵያዊት ደግሞ ዘርፌ ወንድማገኝ ሁለተኛ ወጥተዋል። ከዚሁ ጋር በተያያዘ በ1500 ሜትር ሂሩት መሸሻና አክሱማዊት እምባዬ ተሳትፈው ነበረ። አልተሳካላቸውም። ያው ሂሩት መሸሻ አራተኛ፣ አክሱማዊት ደግሞ ሰባተኛ ነበር የወጡት። ነገር ግን እዚህ ውድድር ላይ በጣም ይጠበቅ የነበረው የገንዘቤን ሪከርድ ለመስበር ወይም ክብረ ወሰን ለመስበር ፌዝ ኪፕዬጎን የምትባለው ኬንያዊቷ አትሌት በጣም ታግላ ነበረ። አልተሳካላትም እንጂ ማለት ነው። እንደሚታወቀው ገንዘቤ ዲባባ በፈረንጆቹ 2015 ነበረ የዓለምን ክብረ ወሰን የ1500 ሜትር የሰበረችው እና ያ ክብረ ወሰን 3 ደቂቃ ከ50 ከ07 ነበር። እሱን ለማሻሻል ነበር እንግዲህ ፌዝ ኪፕዬጎን የሮጠችው። ሳይሳካላት 3 ደቂቃ ከ37 ነበር የገባችው እና በጣም ከብዶኛል ለመስበር ነበረ የሮጥኩት ብላለች። እና እንዴት አገኘው ሙሴ?
በ3000 ሜትር ወንዶች በተካሄደ ውድድር በሪሁ አረጋዊ ሁለተኛ፣ ጥላሁን ኃይሌ ሰባተኛ የወጡበትን ማንሳት ይቻላል። ሁለቱም በዓለም አትሌቲክስ ሻምፒዮን ኦሬገን ላይ 10,000 ሜትር ላይ ተሳትፎ ነበረ። ያው ውጤታማ ባይሆኑም በ3000 ሜትር መሰናክል ያው ወርቅውሃ ጌታቸው በጣም አንድ አመቷን 2022 ነው የጀመረችው። አስደናቂ አመት በማሳለፍ ላይ ነው የምትገኘው። በባለፈው የኦሬገኑ የዓለም አትሌቲክስ ሻምፒዮና የብር ሜዳሊያ ማምጣቷ የሚታወስ ነው። በሞሪሸስ በተካሄደው የ22ኛ አፍሪካ አትሌቲክስ ሻምፒዮና በ3000 ሜትር መሰናክል የወርቅ ሜዳሊያ ማግኘቷ የሚታወስ ነው። ሞናኮ ላይ ማሸነፍ ችላለች። በጣም ስኬታማ የሚባል የውድድር ዓመት እያሳለፈች ነው የምትገኘው። ሌላው ሂሩት መሸሻም ያው አራተኛ ነው በ1500 ሜትር የወጣችው። እሷም እንደዚሁ በዓለም አትሌቲክስ ሻምፒዮናው ላይ ተሳትፎ የነበራት አትሌት ናት። ያው ቀጣይ ውድድር በሉዛን ስዊዘርላንድ ላይ ይካሄዳል። ያው በ15 ከተሞች ነው የዳይመንድ ሊግ የሚካሄደው።
እንደሚታወቀው እዚሁ ላይ አንዳንድ መረጃዎችን ለመናገር ነበረ። በሪሁ አረጋዊ እንግዲህ የ3000 ሜትር ወንዶች ውድድርን ክብረ ወሰን ለማሻሻል እንደገባ ሲናፈስ ነበረ። ያው የኬንያ ሚዲያዎች በተለይ የራሳቸው ልጅ ዳንኤል ኮመን ነበረ በ1998 ዓ.ም. ይህን ክብረ ወሰን በእጁ ያስገባው። በሪሁ አረጋዊ ግን ክብረ ወሰን ለማሻሻል ገብቶ ሁለተኛ ነው የወጣው። ሳይጠበቅ ግን ውድድሩን ያሸነፈው የቡሩንዲው አትሌት ቴሪ ኒዮንጎንጎ የሚባለው አትሌት ነው። ያው ጥረት አድርጓል። ከዚህ በፊት የተካሄደውን ውድድር አሸንፏል በሪሁ አረጋዊ እንደሚታወቀው። ትናንትም ግን ያው የተሻለ ፈጣን ሰዓት ያስመዘገበበት ነው። ያም ቢሆን ጥሩ እንቅስቃሴ ነው ተብሎ የሚታይ ነው። ሌላው እንግዲህ አገር ውስጥ አንዳንድ መረጃዎች አሉ የምናነሳቸው። ከ17 ዓመት በታች ውድድር እየተካሄደ ነው የሚገኘው አይደለ? እሱ ላይስ አንዳንድ መረጃዎች የሉንም?
እሺ፣ አመሰግናለሁ አወቀ። እሱ የኢትዮጵያ ሻምፒዮና እየተካሄደ ነው። ነሐሴ 1 ነው የተጀመረው፣ በሐዋሳ ከተማ በመካሄድ ላይ ነው። ይሄ ውድድር እንደምታውቀው ዋና ዓላማው መስከረም ወር ለኢትዮጵያ ለምታስተናግደው የሴካፋ ከ17 ዓመት በታች የወንዶች እግር ኳስ ውድድር ብቁ የሚሆኑ በዛ ላይ በጥሩ ብቃት በዛ ላይ የሚሳተፉ እግር ኳስ ተጫዋቾችን ለመምረጥ የተዘጋጀ ውድድር ነው። ያው ባለፈው የቅድመ ውድድር ስብሰባ ላይ የኢትዮጵያ እግር ኳስ ፌዴሬሽን ስራ አስፈጻሚ ኮሚቴ አባላት ያነሱት ነገር ምንድን ነው? በተቻለ መጠን የእድሜ ተገቢነት ጉዳይ የ MRI ምርመራ ተደርጎ እድሜያቸው ትክክለኛ መሆኑ ተረጋግጦ ነው ወደዚህ ውድድር የተገቡት የተባለው። በክለቦችና በክልሎች መካከል ነው የሚካሄደው። ዛሬ ሶስተኛ ቀኑን ይዟል። ነሐሴ 1 ነው የጀመረው። ዛሬ አራተኛ ማነው ሶስተኛ ቀኑን ይዟል። በዚህ ውድድር ላይ በክልሎችም በክለቦችም የተካሄደው ባለው ውድድር ላይ ያው ጥሩ ብቃት ያላቸው አትሌቶች ሴካፋ ላይ ይመረጣሉ። ከዛ ውድድሩ እስከ ነሐሴ 14 እንደሚቆይ ነው የፌዴሬሽኑ መረጃ የሚያመለክተው። ከዚህ ጋር በተያያዘ ሌላ መነሳት ያለበት ነገር ከሐምሌ 17 እስከ ነሐሴ 1 በአርባ ምንጭ መምህራን ትምህርት ኮሌጅ እና በአባያ ካምፓስ ሜዳ ላይ የ15 ዓመት በታች የፓይለት ፕሮጀክት ምዘና ውድድር መካሄዱ ይታወሳል። በሴቶች አርባ ምንጭ፣ በወንዶች ድሬዳዋ ሁለቱም ላይ final የቀረቡት በሴቶች አርባ ምንጭ ድሬዳዋን አሸነፈ፣ በወንዶች ድሬዳዋ አርባ ምንጭን አሸነፈና የኢትዮጵያ እግር ኳስ ፌዴሬሽን የውድድር ያዘጋጀበት ዓላማ የታዳጊ ተጫዋቾችን ለማፍራት ዓላማ ያደረገ ነው። በዚህ ውድድር ላይ በአንዳንድ ጨዋታዎች ላይ የኢትዮጵያ የወንዶች ብሔራዊ ቡድን አሰልጣኝ ውበቱ አባተ ተገኝተው ተጫዋቾችን ሲመለከቱ ነበር። የኢትዮጵያ እግር ኳስ ፌዴሬሽን የወቅቱ ፕሬዚዳንት አቶ ኢሳያስ ጅራም ተገኝተው ነበር። ማበረታቻ እየሰጡ ነበር ለታዳጊዎቹ። የቁሳቁስም የማቴሪያልም ድጋፍ ለነዚህ ለክለቦቹ ለነዚህ ለተወዳዳሪዎቹ ተሰጥቶ ነበረ። ያው ይሄ ውድድር ቀጣይነት እንደሚኖረውና ዘላቂነት እንደሚኖረው ነው ከውድድሩ መጠናቀቅ በኋላ የተገለጸው። በመዝጊያው ቀን በነበረው ነሐሴ 1 በነበረው ስነ ስርዓት ላይ የኢትዮጵያ እግር ኳስ ፌዴሬሽን ስራ አስፈጻሚ ኮሚቴ አባል አቶ ዘሪሁን ቀቀቦ ተገኝተዋል። የአርባ ምንጭ ዩኒቨርሲቲ፣ የደቡብ ክልል እግር ኳስ ፌዴሬሽን እና ከሌሎች የሌሎች ክልሎችና ከተማ አስተዳደሮች ተወካዮችና ጥሪ የተደረገላቸው እንግዶች ተገኝተዋል ማለት ነው።
መልካም፣ ተጨማሪ መረጃ ከሌለ ወደ ሌላ ማለፍ እንችላለን አይደል? እንግዲህ ያው ወጣቱ አጥቂ የቀድሞ የኢትዮጵያ ቡና ተጫዋች አቡበከር ናስር ወደ ማሜሎዲ ሰንዳውንስ ዝውውር አድርጓል። ብዙ መረጃዎች ሲናፈሱም ነበረ፣ ማለት ከእውነት የራቁ ማለት ነው። ተጫዋቹ ዝውውሩን ቢያጠናቅቅም ወደ ሌላ ክለቦች በውሰት ይሰጣል የሚሉ ነገሮችም ሲነሱ ነበረ። ነገር ግን ከ2 ቀን በፊት በወጣ መረጃ ደግሞ ተጫዋቹ ዝውውሩን ያጠናቀቀው አሁን ነው እና የዲኤስቲቪ ፕሪሚየርሺፕ የሚባለው የሳውዝ አፍሪካው ሊግ ተጀምሯል። እዛ ላይ ደግሞ ተሳትፎ ጥሩ እንቅስቃሴ አድርጓል። የአቡበከርስ እንዴት አያችሁት?
እኔ ባጭሩ ስገልጽልህ ምንድን ነው፣ እንደ አይነት እድል መገኘቱ በጣም ትልቅ ነገር ነው። በተለይም ደግሞ እሱ ምሳሌ ለሚያደርጉ ተጫዋቾችም ትልቅ አስተዋጽኦ ይኖረዋል እና በተለይ ደግሞ ዝውውሩን ሆኖ የመጀመሪያ ጨዋታውን ማድረጉ ትልቅ ነገር ነው ለስፖርት አፍቃሪውም ህብረተሰብ፣ ለኢትዮጵያም ማለት ነው። ያው ተቀይሮ ነበር የገባው 65ኛው ደቂቃ ላይ እና የመጀመሪያ ጨዋታውን በቅያሬ ተቀይሮ ከገባ በኋላ ነው የተጫወተው ማለት ነው። ትልቁ የእሱ ነገር የሚነሳው ነገር ምንድን ነው? በተለይ የዚህ የፍቃድ የማግኘቱ ጉዳይ ከፊፋ ጋር የተያያዘው ጉዳይ ነበረ። ያ ነገር ከመጣ በኋላ ነገሮች በጣም ቀላል ነው የሆኑት።
ያው እዚህ ላይ የደቡብ አፍሪካ መገናኛ ብዙኃን ዘገባዎችን ስከታተል ነበረ። ያመራል ከተባለበት ጊዜ አንስቶ አቡበከር ናስር ያው የኢትዮጵያ ፕሪሚየር ሊግ የምንጊዜም ከፍተኛ አስቆጣሪ ተጫዋች እንደሆነ 2012 ላይ ባስቆጠራቸው 29 ግቦች እሱን እያነሱ ሲዘግቡ ነበር። ከፈረመ በኋላ ግን የነበረው squad ዝርዝር ውስጥ አሰልጣኙ አላካተቱትም የሚል እና even አንድ የደቡብ አፍሪካ ዕለታዊ ጋዜጣ ወደ ቺፓ ዩናይትድ የሚባል እዛው ዲኤስቲቪ ፕሪሚየርሺፕ ላይ ለሚጫወት ክለብ አሰልጣኙ በውሰት ሊሰጡት ይችላሉ የሚል ነገር ነበር የታየው። ግን ከትላንት በስቲያ የኢትዮጵያ እግር ኳስ ፌዴሬሽን ባወጣው መረጃ ልጁ የ ITC የሚባለው የዓለም አቀፍ የዝውውር ሰርተፍኬት አግኝቷል። ዝውውሩን ያጠናቀቀበትን ፍቃድ አግኝቷል። ትላንትና ከቲኤስ ጋላክሲ ጋር በነበረው ሎፍቱስ ቨርስፊልድ ስቴዲየም ላይ በነበረው ጨዋታ ተቀይሮ ገብቶ ከ65ኛው ደቂቃ በኋላ ተቀይሮ ገብቶ መልካም የሚባል እንቅስቃሴ ነው ያሳየው። ያው ማሜሎዲ ሳንዳውንስ በሜዳው 1-0 የተሸነፈበት ጨዋታ ነው። አቡበከር ናስር ያው በኢትዮጵያ ቡና ውስጥ በጣም ትልቅ አስተዋጽኦ ከነበራቸው የፊት መስመር ተጫዋቾች አንዱ ነው። ቅድም እንዳነሳሁት የኢትዮጵያ ፕሪሚየር ሊግ የምንጊዜም ከፍተኛ ጎል አግቢ ነው። የ technical quality ውም በጣም በሌሎች በእግር ኳስ expert ኦችም የሚወደስ ነው። ወደፊት ልጁ በጣም ጥሩ ተስፋ እንዳለው ጉዳት ካላጋጠመውና አሁን ባለው consistency ከቀጠለ ወደ አይደለም በአፍሪካ በሌሎችም በአውሮፓ ክለቦች ሄዶ የመጫወት እድሉም ሰፊ ነው እየተባለ አስተያየት እየተሰጠ ይገኛል። አሰልጣኙም ያሳየው ብቃት ከትላንቱ ጨዋታ በኋላ ጥሩ ነው የሚባል ነገር ነው የተናገሩት። እሁድ ዕለት ከካይዘር ቺፍ ጋር የሶስተኛ ሳምንት ጨዋታውን ያደርጋል። ያው ማሜሎዲ ሳንዳውንስ የደቡብ አፍሪካ ፕሪሚየር ሊግን ለ12 ጊዜ ያነሳ ክለብ ነው። የባለፈው ዓመት ሻምፒዮን ነበረ። አሁን እስካሁን ሁለት ጨዋታ ነው የተካሄደው በ3 ነጥብ። በመጀመሪያው ጨዋታ ኬፕታውን ሲቲን 2-0 አሸንፎ ነበር። ትላንት ተሸንፏል። በ3 ነጥብ በደረጃ ሰንጠረዡ ስምንተኛ ደረጃ ላይ ነው የሚገኘው። ያው ይቀጥላል ውድድሩ። ያው አቡበከርም በሌሎቹም ጨዋታዎች ላይ ጥሩ ብቃት ያሳያል ተብሎ ነው የሚጠበቀው። ያው ሲወሩ የነበሩ ነገሮች ውሸት መሆናቸው ነው የተረጋገጠው። አንዳንድ መረጃዎችም ያልተረጋገጡ መረጃዎችም ሲወጡ ነበርና መልካም እድል መልካም የቆይታ ጊዜ እንመኝለታለን።
አቡበከር ናስር እንግዲህ ያው በጣም ተስፋ የተጣለበት ኢትዮጵያዊ ተጫዋች ነው። እንደምናውቀው በኢትዮጵያ ፕሪሚየር ሊግ የሚገርም ክብረ ወሰን ያስመዘገበ ተጫዋች ነው። እስከዛሬ ያልተመዘገበ 29 የፕሪሚየር ሊግ ጎሎችን በማስቆጠር እንዲሁም በብሔራዊ ቡድን ደረጃም ያደረጋቸው እንቅስቃሴዎች በተለይ በግብፃውያን ሚዲያዎች እንዴት የኢትዮጵያው ሜሲ ኔይማር እያሉ በማህበራዊ ትስስር ገጾቻቸው ላይ ሲገልጹት እንደነበረ እናስታውሳለን። እና የአቡበከር ናስር በደቡብ አፍሪካ ሊግ ስኬት ማስመዝገብ ሌሎች ኢትዮጵያውያኖችም ደግሞ እሱን አይተው ተነሳስተው እንዲጫወቱና ወደዛ እንዲሳቡ የሚያደርግ ስለሆነ ለአቡበከር ናስር በጣም ጥሩ አጋጣሚ ነው። ከደቡብ አፍሪካም ከአፍሪካ ሊጎችም አልፎ በአውሮፓ ሊጎች ላይ የኢትዮጵያን ስም ሊያስጠራ የሚችል ተሰጥኦ እንዳለው በርካታ ባለሙያዎችም ሲናገሩ ነበረ። እንግዲህ መልካም እድል እንመኝለታለን ለአቡበከር ናስር። መልካም እንግዲህ በ18ኛው የዓለም አትሌቲክስ ሻምፒዮና የኢትዮጵያ ቡድን መልካም የሚባል ውጤትን አስመዝግቦ ተመልሷል። ወጣቶች ደግሞ ከ20 ዓመት በታች እንደሚታወቀው ኮሎምቢያ ካሊ ላይ በተደረገ ውድድር ላይ በሚያስደንቅ ሁኔታ አሁንም በዓለም ሶስተኛ ሆነው 12 ሜዳሊያዎችን 6 የወርቅ፣ 5 የብርና 1 ናስ በመሰብሰብ ወደ ሀገራቸው የሚመለሱ ነው የሚሆነውና ይህ ነገር መጀመሪያ ስንወያይ ያው የኦሪገኑ ለነኚህ መነሳሻ ይሆናል፣ ለነኚህ ስንቅ ነው ብለን እያወራን ነበር እና ሙሴ ታስታውሳለህ? እውነትም አትሌቶቻችን ወጣቶቹ ታላላቆቻቸውን በማየት በሚያስገርም ሁኔታ ወርቅ በወርቅ አድርገዋል። እውነትም ከተሰራ ለካ እነ ኬንያ እነ አሜሪካንን በልጦ አንደኛ ወጥቶ ማጠናቀቅ ይቻላል የሚለውን ነገር ነው እንግዲህ ልናይ የምንችለውና እንዴት ተመለከታችሁት? እስቲ ከይስሐቅ ልጀምር።
እኔ አሁን ሻምፒዮናው ምንን ያመለክታል የሚለውን ባነሳ በመጀመሪያ ደስ ይለኛል። እንደ ኦሪጎኑ ሁሉ ለዚህኛውም የኮሎምቢያ ካሊው የአትሌቲክስ ፌዴሬሽኑ ምን ያህል ከፍተኛ ትኩረት እንደሰጠ ነው ለአትሌቲክሱ የሚያሳየው። ምክንያቱም አመራሩ ያሳየው ጥሩ አመራር ነው በሁለቱም ውድድሮች ጥሩ ውጤት እንዲመጣ ያደረገው እና ይሄ ውድድር የሚያመለክተው ምንድን ነው? በተለይ ኢትዮጵያ በአጭርና በመካከለኛ ርቀት ከሰራች ውጤታማ ልትሆን እንደምትችል አሳይቷል ብዬ ነው የማስበው። ይሄ ከ20 ዓመት በታች የተደረገው የኮሎምቢያ ካሊው የኢትዮጵያ አትሌቶች ውድድር ማለት ነው። እና ከዚህ በፊት በረዥም ርቀት ዙሪያ በተለይ በ5000 እና በ10,000 ሜትርን ለማስቀረት የተነሳ ሀሳብ አለ እና ያ ነገር መልሶ የሚነሳ ከሆነ እና ያ ርቀት ከውድድር የሚወጣ ከሆነ ኢትዮጵያ በአጭርና በረዥም ርቀት የምታደርገው ውጤት እያሳየችው ያለው መልካም ጅማሮ ያዋጣታል ማለት ነው እና ይህን ነገር አጠንክረን እንድንሄድበት የሚያመላክት ነገር ነው ማለት ነው።
ከኢትዮጵያ አትሌቲክስ ፌዴሬሽን የተገኘው መረጃ እንደሚያሳየው ለውድድሩ 19 ኢትዮጵያን የወከሉ አትሌቶች ለአንድ ወር ነው ሆቴል ቁጭ ብለው ዝግጅት ሲያደርጉ የነበረው። አንድም ይሄ የዝግጅቱ ወቅት ለውጤቱ መምጣትም አስተዋጽኦ እንዳደረገም ማንሳት ይቻላል። ያው ኢትዮጵያ በውድድሩ 6 ወርቅ፣ 5 ብርና 1 ናስ በድምሩ 12 ሜዳሊያ በማምጣት ከአሜሪካና ጃማይካን በመከተል ሶስተኛ ነው የወጣችው። አወቀ አንድ ሌላ መነሳት እዚህ ላይ አንድ ማጥራት ያለብን ነገር የኢትዮጵያ አትሌቲክስ ፌዴሬሽን ከፍተኛ ውጤት የተመዘገበበት ነው ብሏል። ግን እዚህ ላይ ያለው ነገር የኢትዮጵያ ከ1986 የመጀመሪያው አቴንስ ላይ ከተካሄደው አንደኛው ጀምሮ ከዚህ በፊት በነበሩ 18 ውድድሮች ላይ ተሳትፋለች እና ያንን የነበራትን ሜዳሊያና አጠቃላይ የነበራትን ተሳትፎ ለመቃኘት ሞክሬ ነበር እና የዚህኛውን ዓመት የካሊውን ውድድር ለየት የሚያደርገው ኢትዮጵያ ባስመዘገበችው ከፍተኛ ወርቅ ሜዳሊያ ብዛት ነው። ባስመዘገበችው ወርቅ ሜዳሊያ ብዛት ነው እንጂ ከፍተኛ የሚያደርገው በሜዳሊያ ቁጥር እኩል ነው። ባለፈው 2021 ላይ በተካሄደው ኬንያ ላይ ካሳራኒ ላይ በተካሄደው ውድድር ኢትዮጵያ 3 ወርቅ፣ 7 ብርና 2 ናስ ነው ያመጣችው በድምሩ 12። አሁንም 12 ነው። የሜዳሊያ ቁጥሩ አልተቀየረም። ግን ከዚህ በፊት ኢትዮጵያ ትልቁ በዓለም ታዳጊዎች አትሌቲክስ ሻምፒዮና ትልቅ ሜዳሊያ ያመጣችው 4 ነው። በሲድኒ ላይ በተካሄደው 6ኛው ሻምፒዮና እና ፖላንድ ግዳንስክ ላይ በተካሄደው 16ኛው የዓለም አትሌቲክስ ሻምፒዮና ላይ ነው ኢትዮጵያ 4 4 የወርቅ ሜዳሊያ እና ማክሲመም ወርቅ ያገኘችበት ነው ተብሎ ነው እንጂ መገለጽ ያለበት በከፍተኛው ያ ነገር ቢስተካከልና አድማጮችም እና ወይም ተመልካቾቻችን በዚህ ላይ ግንዛቤ እንዲኖራቸው እንፈልጋለን።
እዚሁ ላይ ምንድነው በዓለም አትሌቲክስ ፌዴሬሽኖች ማህበር እሳቤ ማለት ነው ወርቅ ትልቅ ቦታ ይሰጠዋል። እንደሚታወቀው ወርቅ ሲገኝ በአንድ ውድድር ወርቅ አመጣህ ማለት ያን ነገር ሻምፒዮን ነው የምትሆነው እና የሀገርም ብዙ ነገር ነው ብቻ ወርቅ ማስገኘት የሚታየው። ከዚህ አንጻር ነው ለኢትዮጵያ ትልቅ ትርጉም አለው ተብሎ የሚታሰበው። በእርግጥ ብዙ ብር አምጥተህ 20 ብር አምጥተህ ከአንድ ወርቅ አይበልጥም በደረጃ አይደለም። ይሄ የሚያሳይህ በአንድ ውድድር ላይ አንደኛ ሆነ መገኘት ትልቅ ትርጉም እንዳለው ስለሚያሳይ ነው። እኔም ከአንተ ጋር እጋራለሁ። ውጤቱን አይቼዋለሁ። የአትሌቲክስ ፌዴሬሽን ለማለት የፈለገው እኔም ተረድቼዋለሁ። ከዛ አንጻር ብናየው ጥሩ ነው።
ትክክል ነው። ይሄ ነገር መነሳቱ የኢትዮጵያ አትሌቲክስ ፌዴሬሽንን ዘገባ ተከትሎም ዓለም አቀፍ ሚዲያዎች ይህን ነገር ነበረ ሲቀባበሉት የነበረውና እንደ አይነት እርማት መሰጠቱ ስድስት ወርቅ መገኘቱ ልዩ እንደሚያደርገው መገለጹ ተገቢ ነው ብዬ ማንሳት እፈልጋለሁ። በብርና በነሐስ ቢሆን ኖሮ በኬንያ ካሳራኒ በ2021 ላይ የተገኘው ሰባት የብር ሜዳሊያ እና ሁለት የነሐስ ሜዳሊያ ይበልጥ ነበር። ነገር ግን ይሄ ልዩ የሚያደርገው ምንድን ነው? ስድስት የወርቅ ሜዳሊያዎች መገኘታቸው ነው እና አጠቃላይ ውድድሩ 19 ጊዜ ሲደረግ ኢትዮጵያ 46 የወርቅ፣ 51 የብር እና 32 የናስ ሜዳሊያ በድምሩ 129 ሜዳሊያዎች አግኝታለች ማለት ነው እና ከፍተኛ ተሳትፎ አላት። 18ቱን መሳተፍ ችላለች። የዚህን ያህልም ደግሞ የሜዳሊያ ውጤቶች ማስገኘት ችላለች ማለት ነው እና በጣም ስኬታማ ውድድር ነበር ማለት ይቻላል።
እዚሁ ላይ እንግዲህ ኢትዮጵያ አሁንም በካሌ ውድድር ወጥታለች ማለት ጠንካራ ፉክክር ተደርጓል ብዬ የማስበው እኔ በ3000 ሜትር መሰናክልና በ800 ሜትር ነው። በተለይ ኤርሚያስ ግርማ በ1500 ሜትር እና በ800 ሜትር ተሳትፎ እንግዲህ ብርና ወርቅ ለኢትዮጵያ ሁለት ሜዳሊያዎችን ይዞ የመጣ ብቸኛ አትሌት እንደመሆኑ በጣም ጠንካራ የሆነ ፉክክርን ያደረገው፣ አንዳንዶቹ እንዳውም ቀጣዩ መሐመድ አማን እያሉ ሲያሞካሹት ተመልክተናል። ያ ልጅ አሯሯጡ እልሁ በራሱ ውድድር ላይ እንዴት 800 ሜትሩን እንዳሸነፈ ተመልክተናል እና ቀጣይ በሚደረጉ ውድድሮች ላይ የሚጠበቅ አትሌት መሆኑን አይተናል። ሌላው በ3000 ሜትር ወንዶች መሰናክል እነ ሳሙኤል ዱጉማ እና ሳሙኤል ሞክሼው ማለት ነው፣ ሳሙኤል ፍሬው በጣም በሚያስገርም ሁኔታ ወርቅና ብር ለኢትዮጵያ አስገኝተዋል። ይህም የሚያሳየው እውነትም የኬንያ የባህል ስፖርት ነው የሚባለውን የ3000 መሰናክል ወደ ኢትዮጵያ እያመጡት መሆኑን፣ በሴቶችም ብርና ነሐስ እኛው ማግኘታችንና ከተዘጋጁት ስድስት ሜዳሊያዎች አራቱን ወስደናል ማለት ነውና ይህ የሚያሳይ ኢትዮጵያ በመካከለኛና በአጭር ርቀቶች እየመጡ እንደሆነና እየተሰራ መሆኑንም የሚያመላክቱ ነገሮች አሉ። መልካም ይስሐቅስ እዚህ ላይ ተጨማሪ መረጃዎች?
የኤርሚያስ ግርማን ያነሳው ላይ ለመጨመር ነው። ኤርሚያስ ግርማ በ800 ሜትር ወርቅ አግኝቷል። በ1500 ብር አግኝቷል። የኤርሚያስ ግርማ ልዩ የሚያደርገው ምንድን ነው? ከ32 ዓመት በኋላ ኢትዮጵያ በ800 ሜትር ወርቅ ያገኘችበት ነው። ምናልባት ከዛ በኋላ የምናነሳው በዓለም ሻምፒዮና ላይ በሞስኮ ላይ የተደረገው ነው። አዎ፣ የመሐመድ አማን ነው የሚነሳው የ800 ሜትር እና ከ32 ዓመት በፊት ደስታ አስገዶም ነበር ወርቅ አስገኝቶ የነበረው ቡልጋሪያ ላይ በተደረገው ሶስተኛው የ20 ዓመት በታች የዓለም አትሌቲክስ ሻምፒዮና ማለት ነው። ከዛ በኋላ የተገኘ ድል ነው እና ቀላል ግምት የሚሰጠው ነገር አይደለም እና የልጁን ዝግጅት ጥንካሬ የሚያሳይ ነው።
ማለት የዚህ የካሊው ላይ መነሳት ያለበት ጉዳይ አንደኛው ያው የ championship ሪከርድም የሰበረች አትሌት አለች። አትሌት ብርቄ አየለውም የቦታውን ሻምፒዮንሺፑን ክብረ ወሰን አሸንፋል። ሌላው ለየት የሚያደርገው ኢትዮጵያ እስከ ውድድሩ ማጠናቀቂያ ጊዜ ሁለት ወርቅ ነው የነበረችው። ያው አራት ወርቅ የታፈሰበት ሌሊት ነበረ። ሐምሌ 30 ሌሊት ከሌሊቱ 6 ሰዓት ከሌሊቱ 7 ሰዓት በነበሩ አራት ውድድሮች ላይ ኢትዮጵያ የወርቅ ሜዳሊያ አግኝታለች። በ800 ሜትር አትሌት ኤርሚያስ ግርማ የወርቅ ሜዳሊያ አግኝቷል። በ3000 ሜትር መሰናክል አትሌት ሳሙኤል ጃሜል ድጉን አግኝቷል። 1500 ሜትር አትሌት ብርቄ አየሎም አሸንፋለች። በ5000 ሜትር ሴቶች ፍጻሜ ውድድር መዲና ኢሳ አራት ወርቅ የተገኘበት ነው እና በጣም ኢትዮጵያኖች በዛ ሰዓት አይተህ ከሆነ በ social media ጋር የነበረው ድባብ፣ የነበረው ስሜት በጣም ህዝቡን ያነቃቃ እና በቃ እንኳንም እንቅልፌን ያጣው ያለበት ነበር የአትሌቲክሱ ማህበረሰብ። በጣም ይሄም ነገር መነሳት አለበት ብዬ ስለማስብ ነው። ከአጭርና ከመካከለኛ ርቀት ጋር በተያያዘ የኤርሚያስ ግርማን ነገር ማንሳት ያስፈልጋል ብዬ አስባለሁ። ኤርሚያስ ግርማ ያው እንደምናውቀው የኢትዮጵያ ስፖርት አካዳሚ ውጤት ነው። እንደምታውቀው አካዳሚው በአትሌቲክስ፣ በወርልድ ቴኳንዶ፣ በውሃ ዋና እና በሌሎችም ስፖርቶች ታዳጊዎችን ስልጠና እየሰጠ ታዳጊዎችን በማፍራት በተወዳዳሪዎቹ እነዛ የሚያወጣቸው ስፖርተኞች በአህጉራዊና ዓለም አቀፍ መድረኮች ላይ የተሳተፉ ነው እና ይሄ ተሰርቶበት ልጁ ተሰርቶበት እንደመጣ የሚያሳይ ነው። ኤርሚያስ ግርማ ያው በጣም በሞሮካይን አትሌት ነው በ800 ሜትር፣ I mean አልጄሪያውን አትሌት ነው በ800 ሜትር አስከትሎ የገባው። በዛ በ1500 በኬንያ አትሌት ነው ተቀድሞ የተሸነፈው። በጣም ትክክለኛ ውሳኔ ነው የሚያስብለው የኢትዮጵያ አትሌቲክስ ፌዴሬሽንንም ውሳኔ በሁለቱ ርቀት ማወዳደሩ በጣም ትክክለኛ ነው ተብሎ ነው ማንሳት የሚቻለው። ይህ ልጅ አይተው ከሆነ በጣም ከወገቡ በታች በጣም ገዘፍ ያለ ነው። እግሩም እግር አጣጣሉም በጣም እልኸኛ ነው፣ እልኸኛም ነው ይባላል እና physical ኡም ለዛ ለአጭር ርቀት ልክ አይተው ከሆነ ቁመቱን ልክ እንደነ ዩሴን ቦልት አይነት ቁመት ያለው፣ እነዚህ አጭር እና መካከለኛ ርቀት ላይ የሚሮጡ ሩዲሻ አይነት ቁመት ያለው physical posture ያለው ልጅ ነው።
እልህኛ ነው ይሉታል። ዴቪድ ሩዲሻ አይነት።
እኔ እጠብቀዋለሁ አሁን ለ23 የቡዳፔስት የዓለም አትሌቲክስ ሻምፒዮን ኢትዮጵያ መካከለኛ ርቀት ከሚወክሉ አትሌቶች እንደ አንዱ ነው፣ እንደ አንዱ candidate አድርጌ ነው የማየው። 24ም ላይ በፓሪስ ኦሎምፒክ ላይ በጣም ጥሩ ውጤት ያመጣል ተብሎ የሚጠበቅ አትሌት ነው ኤርሚያስ ግርማ። ሌላው የዚህ የ3000 ሜትር መሰናክል ላይ ያው ማጣሪያውን ተከታትለው ከነበረ ሶስተኛ ሶስተኛ ሆኖ ነው ሁለቱም ሳሙኤል ድጉና ማን ነው ሁለቱም አንደኛ ሆኖ ነው ያለፉት።
ሲቀልድ ሳሙኤል ፍሬውም
ከዛ በፍጻሜ ውድድር አንደኛና ሁለተኛ ሳሙኤል ድጉና ተከታትለው የገቡት። 3000 ሜትር መሰናክል ኬንያ የበላይነቷን እያጣች ነው ማለት ይቻላል። በአሁን ቅርብ
አንድ ሜዳሊያ ነው ያገኙት በሴቶች ወርቅ ብቻ።
በእሱ ነው ያገኙትና ቅርብ ጊዜ በዚህ ዓመት በተካሄዱ ሰርቢያ ላይ በተካሄደው ከ20 ዓመት በታች የዓለም አትሌቲክስ ሻምፒዮና፣ ታንዛኒያ ላይ በነበረው የታዳጊ አትሌቲክስ ሻምፒዮና የምስራቅ አፍሪካ፣ የኦሬጎኑ ማንሳት ይችላል። የአፍሪካ አትሌቲክስ ሻምፒዮና ሞሪሸስ፣ አሁን ካሊ፣ በእነዚህ ውድድሮች ላይ ኬንያ በ3000 ሜትር መሰናክል ያመጣቻቸው ውጤቶች በጣም ከሌላው ጊዜ ያነሱ እንደሆኑ ነው እና የኬንያ መገናኛ ብዙኃንም በጣም በኬንያ አትሌቲክስ ፌዴሬሽን እና በአትሌቶች ላይ ወቀሳ እያቀረቡ ነው የሚገኘው። ባለፈው የኦሬጎን ውድድር ላይ እንዳነሳንም የኬንያ መገናኛ ብዙኃን ትችት እያቀረቡ ይገኛሉ በእንትኑ ላይ እንዴት በኢትዮጵያ እንበለጣለን ብለው።
አዎ፣
አሁንም ያየነው ነገር ይህን ነው። ኬንያ የካሳራኒው የዓለም አትሌቲክስ የ under 20 የዓለም አትሌቲክስ ሻምፒዮና ላይ አንደኛ ሆና ጨረሰች በሀገሯ። ዘንድሮ አራተኛ ነው ሆና የጨረሰችው። ኢትዮጵያ ኬንያን በማስከተል ነበረ ውድድሩን አራተኛ ሆና ያጠናቀቀችው። ስለዚህ በዚህ ደረጃ ጥሩ ነገር የታየበት ነው። በአጭርና መካከለኛ ርቀቶች የተመዘገቡ ውጤቶች ቢሰራባቸው ውጤታማ እንደሚሆኑ ማሳያ ነው። ግን ሌላ በቃ መነሳት ያለበት ነገር የሜዳ ተግባራት ውድድር ላይ ትኩረት ማድረግ እንደሚያስፈልግ ነው። አሁን አይተህ ከሆነ ደቡብ አፍሪካ በዚህኛው ሻምፒዮና በወንዶች ከፍታ ዝላይ የብር ሜዳሊያ ማግኘት ችላለች። እዚህ ላይ ኬንያም በተሳትፎ ነበራት። በሌሎች የሜዳ ተግባራት፣ አዎ፣ የሜዳ ተግባራት ውድድሮች ላይ መሳተፍ አለባት።
ከ400 ጀምሮ ተሳትፋለች።
ታህሳስ ላይ ዘንድሮ የተካሄደ ውድድር ነበረ። የአጭር መካከለኛ 3000 ሜትር መሰናክል የሜዳ ተግባራት ሀገር አቀፍ ውድድር የኢትዮጵያ አትሌቲክስ ፌዴሬሽን አካሂዶ ነበር። እነዚህ አይነት ውድድር አማራጮች መስፋት አለባቸው። በተለይ ሜዳ ተግባራት ላይ የአጭርና መካከለኛ ርቀት ውድድሮች መስፋት አለባቸው። በተደጋጋሚ ጊዜ የሚነሳ ነገር ነው። በተለይ ደግሞ ለታዳጊ አትሌቶች የውድድር አማራጮችን ማንሳት ይቻላል። ሌላው ግን እዚህ ላይ መነሳት ያለበት ያው ኢትዮጵያ የዚህ ሻምፒዮና አፍሪካ አህጉር ላይ የተመዘገቡ በአጭር ርቀት ተስፋ ሰጪ ውጤቶችን ማንሳት ይገባናል። የማናነሳው የ100 ሜትር ላይ ያው እንግዲህ 100 ሜትር ሲባል በወንድ የሚታወቀው ፊት ለፊት የሚመጡ ሀገራት አሜሪካና ጃማይካ ናቸው። ግን በ100 ሜትር ወንዶች ያሸነፈው ቦትስዋናዊ አትሌት ሌቲስሌ ቴቦጎ ነው። ይሄ አትሌት በጣም በማጣሪያ ውድድር አይተው ከሆነ በጣም በቀላሉ ጥሏቸው በ100 ሜትር ውድድር ሰፊ በሚባል ርቀት ነው ጥሏቸው የገባ፣ በ10 ሜትር በ15 ሜትር ጥሏቸው የገባ እንትን እሱን አሸነፈ። ከዛ በ200 ሜትር የብር ሜዳሊያ ያገኘ። ኬንያ በ400 ሜትር በዳማሪ ሙቱንጋ አማካኝነት የብር ሜዳሊያ አግኝታለች። ይሄ በጣም የኬንያ ሚዲያዎች
እንደ እምርታ የሚያዩት ነው።
በጣም ያልተጠበቀ ውጤት ነው የተባለ። ሌሎቹ ሀገራት እንደምታየው ጎረቤት ሀገራት ጨምሮ በአጭር ርቀት በጣም ትኩረት እያደረጉ ነው። ቅድም ይስሐቅ እንዳነሳው የሆነ ጊዜ የቀድሞ የሰባስቲያን ኮ የመጣ ጊዜ ስልጣን ላይ የረጅም ርቀት ውድድሮችን መቅረት አለባቸው የሚል ሀሳብ ነበር እና የዛን ጊዜ ስፖርት ቤተሰብ መነጋገሪያ ከሆነ ኢትዮጵያ በረጅም ርቀቶች ከተነሱ በምን ውጤታማ ልትሆን ነው የሚል ነገር ተነስቷል። ግን አሁን ግን የካሊው ነገር ግን ይህን ተስፋ ሰጪ ነገር አሳይቶናል። ስለዚህ በአጭርና መካከለኛ ርቀት መስራት ያስፈልጋል። በሜዳ ተግባራት ውርወራ፣ ዝላይ ላይ እነሱ ላይ መስራት።
በሌሎች ያው በመጨረሻው ቀን ኢትዮጵያ አራት ወርቅ ያስመዘገበችበት ነው። ካሊ ታይምስ የሚባል calitimes.com የሚባል የኮሎምቢያ ሚዲያ ምን ብሎ ነው የዘገበው? "The 35 minutes magic for Ethiopia" በሚል ነበር የገለጸው እና ምን ያክል በ35 ደቂቃ ውስጥ ነው አራት ወርቅ ያገኙት ለማለት የፈለገው። እና እንግዲህ ኢትዮጵያውያን በዓለም አትሌቲክስ ሻምፒዮና በዋናውም ኦሬገን ላይ በተካሄደውም በዚህኛውም በወጣቶቹም ጥሩ ውጤት አስመዝግባለች። ምንድነው ቀጣይ በሚደረጉ ውድድሮች ላይ ጥሩ ዝግጅት ማድረግ እንደሚያስፈልግና ከእድሜ ጋር የሚያያዙ ጉዳዮችን መፍታት፣ ብዙ ጊዜ ያው ቅሬታም እየቀረበብን ስለሆነ በ3000 ሜትር መሰናክል አሁን ያሸነፉ ወንዶቹ እድሜያቸው ትልቅ ነው ብለው የሚተቹ የኬንያ ሚዲያዎች አጋጥመውናል። እንደዚህ እንደዚህ ነገሮች ላይ ፌዴሬሽኑ ራሱን ቢፈትሽ መልካም ነው እንላለን።
በፊት ሁለት ነገሮች ማንሳት እፈልጋለሁ። የሜዳ ላይ ተግባራት ስንል እነ ጦር ውርወራ፣ ዲስከስ፣ ምርኩዝ ዝላይ፣ ስሉስ ዝላይ የሆኑትን ውድድሮች ለማንሳት ፈልገን እንደሆነ ተመልካች ሊገነዘቡ ይገባል። እነዚህ ነገሮች ላይ ይሰራ የተባለበት ምክንያት አሁን በአሜሪካና በጃማይካም የተበለጥንበት እነሱ በሜዳ ላይ ተግባራት ውድድር ስለተሳተፉ ነው። ሜዳሊያውን ቀድመውን የጨረሱት ማለት ነው የሜዳሊያ ሰንጠረዡን። እና እነዚህ ነገሮች ላይ ካተኮርን አትሌቲክስ ፌዴሬሽኑ ለተለመዱት አትሌቲክስ ውድድሮች የሰጠውን ትኩረት ከሰጠ ይህን ማድረግ ይቻላል። አገር ውስጥም ደግሞ እነዚህ ውድድሮች አሉ። የጦር ውርወራ፣ የአሎሎ፣ የዲስከስ፣ የስሉስ ዝላይ ይደረጋሉ። እነዛን ነገሮች ወደ ዓለም ሻምፒዮና፣ ወደ ኦሊምፒክ ውድድር እየሄዱ ተሳትፎ አትሌቶች እንዲያገኙ ማድረግ ነው። ሌላው ማነሳው ነገር ምንድን ነው? ከዚህ ነገር ምንድን ነው በቀጣይ መማር ያለብን ካልን አካዳሚዎቻችንንም ማጠናከር እንዳለብን ነው። ከዚህ በፊት የአርሲ በቆጂ ላይ መዳከም እንደታየ ቅርብ ጊዜ መገናኛ ብዙኃን ላይ የቀረቡ ዜናዎች የሚያመለክቱ ናቸው እና አሁን እነዚህ የነ ኤርሚያስ ግርማ፣ አዲሱ ዩኒን ከተመለከትን ከአካዳሚዎቹ የወጡ ናቸው። ከጥሩነሽ ዲባባ ማሰልጠኛ ማዕከል እና እንደዚሁም ደግሞ ከኢትዮጵያ ስፖርት አካዳሚ የወጡ ናቸው። እነዚህ ነገሮች ላይ ጠንክረን ከሰራን እንደዚህ ተተኪ ወጣቶችን ማፍራት እንደምንችል ስለሚያሳይ አትሌቲክስ ፌዴሬሽኑ ለአካዳሚዎች ከፍተኛ የሆነ ትኩረት መስጠት አለበት ማለት ነው። ይህንን ነው የምለው።
እሺ፣ እንግዲህ ያው የአውሮፓ ሊጎች ጅማሬያቸውን ያደረጉ አሉ። የእንግሊዝ ፕሪሚየር ሊግ ባለፈው ሳምንት ተጀምሯል። በዚህ ሳምንት የሚካሄዱ የስፔን፣ የጀርመንና የጣሊያን ሊጎችም አሉና እስቲ ከእንግሊዝ ፕሪሚየር ሊግ እንጀምር።
30ኛ ዓመቱ እንደመሆኑ መጠን እንግዲህ የእንግሊዝ ፕሪሚየር ሊግ ሲጀመር ምን አይነት ነገር ነበረው ካልከኝ ነሐሴ 15 1992 ሲጀመር 22 ክለቦች ነበረ የጀመሩት እና ማንቸስተር ዩናይትድ ነበረ ተፎካካሪዎቹን አስቶን ቪላንና ኖርዊች ሲቲን በ10 ነጥብ ልቆ የሊጉ ሻምፒዮን መሆን የቻለው። እና ልዩ የሚያደርገው ነገር ምንድን ነው? ማንቸስተር ከ26 ዓመታት በኋላ ነበር የሊጉ ሻምፒዮን ሆኖ አዲሱን format የጀመረው ማለት ነው። ይሄ ነገር እንደምታውቀው ልክ ሊቨርፑል ከ30 ዓመት በኋላ ፕሪሚየር ሊግ ከተባለ በኋላ ከረጅም ጊዜ በኋላ እንዳነሳው እነሱም ጋር የውጤት ጥማት ነበረ። ያን አሳክተው የጀመሩበት ነው። በኋላ ብላክበርን ሮቨርስ በ1995 መጥቶ ሳይጠበቅ ዋንጫውን እስካነሳበት ሰዓት ድረስ ማንቸስተር ዩናይትድን በተከታታይ የድሉ ባለቤት መሆን ችሎ ነበር እና በወቅቱም እንግዲህ ሲጀመር ስካይ ስፖርት የ305 ሚሊዮን ዩሮ ስምምነት ነበረው እና በኋላም ደግሞ በ1992 እና 93 ስካይ ስፖርት እና ቢቢሲ 304 ሚሊዮን ዩሮ ስምምነት በመፈጸም በታላቋ ብሪታንያ የስፖርት ታሪክ ትልቁን ስምምነት የተፈረመበት ነው። ዋናው format ኡ የተቀየረበትም ትልቁ ምክንያት ምንድን ነው? ሊጉን በገንዘብም አቅም በተለያዩ ነገሮችም ለማሳደግ ነው። እንደሚታወቀው በ90ዎቹ የጣሊያን ሴሪያ ነበር በዓለም ላይ ከፍተኛ ትኩረት ይሰጠው የነበረው። በኋላ ግን እንግሊዞች First Division የሚለውን ቀይረው ፕሪሚየር ሊግ በሚል ከተኩት በኋላ ግን ውድድሩ በገንዘብም በተጫዋቾችም በአጠቃላይ በተመልካችም ቀዳሚውን ስፍራ መያዝ ችሏል ማለት ነው። እንግዲህ በሁለተኛው ሳምንት ዋና ዋናዎቹን ልጥቀስ። አርሰናል በሜዳው ሌስተር ሲቲን ያስተናግዳል ቅዳሜ።
11 ሰዓት ላይ የሚደረግ ጨዋታ ነው። ማንቸስተር ሲቲ እንደዚሁ በተመሳሳይ 11 ሰዓት ላይ ቦርንማውዝን በሜዳ ያስተናግዳል። እንደዚሁም ደግሞ ታላቁ ጨዋታ እንግዲህ በዚያ ሳምንት ቼልሲ ከቶተንሃም እሁድ ዕለት የሚያደርጉት 12 ሰዓት ተኩል የሚያደርጉት ጨዋታ የሚጠበቅ ነው። ሁለቱም የለንደን ክለቦች ናቸው። እንግዲህ የሳምንቱ ታላቅ ጨዋታ ነው የሚሆነው። ባለፈው ሳምንት ደግሞ አቻ የወጣው ሊቨርፑል በአርሰናል 2-0 የተሸነፈው ክሪስታል ፓላስን በሜዳው አንፊልድ ያስተናግዳል ማለት ነው። እዚህ የዘንድሮ መክፈቻ ላይ ልዩ የሚያደርገው ነገር ምንድን ነው? ሳላ ባለፉት አምስት ተከታታይ የፕሪሚየር ሊግ አመታት የመክፈቻ ጨዋታዎች ላይ ጎል በማስቆጠር ሪከርዱን ይዟል ማለት ነው።
የእንግሊዝ ፕሪሚየር ሊግን እዚሁ ላይ ገታ እናድርግና እስቲ ሙሴ አጠር አጠር አድርገህ የሌሎች ሊጎችን ደግሞ ብትገልጽልን መልካም ነው፣ ጊዜያችንን እንድንጠቀም ብዬ።
ያው እንደምናስታውሰው የፈረንሳይ፣ የጀርመንና የእንግሊዝ ነው ባለፈው ሳምንት የተጀመረው። የጣሊያንና ስፔን በዚህ ሳምንት ነው የሚጀመረው። የስፔን ላሊጋ ኦሳሱናና ሲቪያ በሚያደርጉት ጨዋታ ነው ጅማሮን የሚያደርገው። ቅዳሜ ባርሴሎና ከራዮ ቫዮካኖ ይጫወታል። እሁድ ዕለት አልሜሪያ ከሪያል ማድሪድ ጨዋታውን ያደርጋል። አልሜሪያ አዲስ አዳጊ ቡድን ነው። ሰኞ ዕለት ጌታፌ ከአትሌቲኮ ማድሪድ ጨዋታቸውን የሚያደርግ ይሆናል። በጣሊያን ሴሪያ ቅዳሜ ይጀመራል። ኤሲ ሚላን የባለፈው ዓመት ሻምፒዮን፣ ከረጅም ዓመት በኋላ ወደ ሻምፒዮንነት የተመለሰ ኤሲ ሚላን ከዩዲኒዜ ጋር ጨዋታውን ያደርጋል። ሊቼ ከኢንተር ሚላን ቅዳሜ ጨዋታቸውን ያደርጋሉ። ሳለርኒታና የሚባል የክለብ ከሮማ ጋር፣ ይሄም ባለፈው ዓመት ነው ወደ ጣሊያን ሴሪያ ያደገው። እሱም ከሮማ ጋር እሁድ ዕለት ጨዋታውን ያደርጋል። ጁቬንቱስ ሰኞ ዕለት ከሳሱሎ ጋር ጨዋታውን የሚያደርግ ነው የሚሆነው። በጀርመን ቡንደስሊጋ ቅዳሜ ፍራይቡርግ ከቦሩሲያ ዶርትሙንድ አርብ ዕለት ነው የሚካሄደው። ቅዳሜ ባየር ሌቨርኩሰን ከኦግስበርግ ጨዋታቸውን ያደርጋሉ። አርቢ ላይፕዚግ ከኮሎኝ፣ ሻልክ 04 ከቦሩሲያ ሞንቸግላድባ ይጫወታሉ። የአምናው የሊጉ አሸናፊ ባየር ሙኒክ እሁድ ከወልፍስበርግ ጋር ጨዋታውን የሚያደርግ ይሆናል። በፈረንሳይ ሊግ ዋን ነገ ነው የሁለተኛ ሳምንት ጨዋታዎች የሚካሄዱ የሚጀምሩት። ኖንት ከሊል ጨዋታቸውን ያደርጋሉ። ቅዳሜ ሞናኮ ከሬንስ ጨዋታቸውን ያደርጋሉ። ፒኤስጂ ከሞምፔሌ የሚጫወት ይሆናል። እሁድ ዕለት ሎሪዮ ከሊዮን፣ ብረስት ከማርሴ ጋር ጨዋታቸውን የሚያደርግ ይሆናል ማለት ነው።
ክቡራትና ክቡራን ተመልካቾቻችን እንግዲህ ሳምንታዊውን የኢዜአ ስፖርት ዝግጅት በዚህ እናጠናቃለን። ሳምንት በተለያዩ ጉዳዮች ላይ እስከምንገናኝ መልካም ቆይታ፣ መልካም ጊዜ እንላለን። እዚህ ስቱዲዮ ከኔ ጋር የነበሩት ይስሐቅ ቀለም ወርቅና ሙሴ መለሰ፣ እኔም አወቀ ጌታሁን ነበርን። ቻው።